እየወጡ የጨለማ ምዕራፍ እየተዘጋ በአዲስ ምዕራፍ እየተራመዱ ያለበት church ነው። ለብዙዎች የመፍትሄ የሆነው church ነው። የመስቀሉ ቃላችን ዓለም አቀፍ ቤተክርስቲያን ሁሉም ነገር በእግዚአብሔር ኃይል ይሆናል። ሁሉም ነገር በእግዚአብሔር ሀሳብና በእግዚአብሔር እቅድ ይሆናል እና ቸርቿ በጣም ብዙ ትውልድን እያዳነች ያለች church ናት። ለብዙዎች መፍትሄ የሆነች ናት። ደግሞም የእናት church ናት። ብዙ አጥቢያ ወልዳለች። የመፍትሄ አካል ናት። ብዙ የተቸገረ ሰው መጥቶ እዚህ ቦታ መጥቶ መፍትሄ አግኝቷል። ቋጠሯቸው ተፈቷል። እንባቸው ታብሷል። ከነ ችግሩ የተመለሰ አንድም የለም። እኔ ምስክር ነኝ። ብዙ ሰው ደግሞ ምስክር ነው እና የመስቀሉ ቃላችን ዓለም አቀፍ ቤተክርስቲያን የመፍትሄ church ነው። እንዲሁ ዝም ብሎ አይደለም። እግዚአብሔር ስራውን እየሰራ ነው ያለው።
አሜን። ሻሎም፣ በጣም አይረሳ ነገር መናገር ፈልጋለሁ የምትይው ነገር ካለ?
ማይረሳ ነገር አለ ምለው በጣም ብዙ ነው፣ ግን በጥቂቱ እንኳን ላውራ። 12 ዓመት መውለድ የማትችል አንድ ሴት ነበረች እና ትወልዳለች፣ ታረግዛለች፣ ይወርድባታል፣ ታረግዛለች፣ ይወርድባታል፣ ትወልዳለችም ይሞትባታል። እና 11 ዓመት 11 ልጅ ወልዳ አታለች ማለት ነው እቺ ሴት። ከዛ የተነሳ ደግሞ ሰውነቷ ያብጣል፣ ሙሉ አካላቶቿ በቃ እግሯ ያብጣል፣ ሙሉ አካላቶቿ ትክክል አልነበረም። ነገር ግን የመስቀሉ ቃላችን ዓለም አቀፍ ቤተክርስቲያን ድንቅ ስራ ሰርቶ ሕይወቷን አድኖ አሁን ወንድ ልጅ ወልዳ በዚህ ሰዓት ልጅ አቅፋ ነው ያለችው።
አሜን።
እግዚአብሔር ክብሩን ይውሰድ።
አሜን።
እና ብዙ ስራ እግዚአብሔር እየሰራ ነው ያለው።
አሜን።
ይሄ ጌታ ያው ሁል ጊዜ እኔ በህይወት ዘመኔ ሁሉ ለጌታ መገዛት፣ ለጌታ መኖር እሱ በጣም ብዙ ነገር እንደሚሰራ አውቃለሁ። በህይወቴም ብዙ ነገር አድርጎልኛል። በኑሮዬ በዘመኔ ሁሉ እሱ የሰራልኝ ድንቅ ስራ አለ እና እንደ ማንኛው ሰው እኔም ተማርኬ በጌታ ቤት ነው ያለው።
ሻሎም። እግዚአብሔር አምላክ ይባርካቸው። ተመልካቾቻችን ደስ ያለን ይህን ፕሮግራም ለአንድ አምስት 10 ሰው share በማድረግ መካንነት ወደሚሰብረው መስቀሉ ቃል እንድታምሩ ጥሪ እናስተላልፋለን። የምንገኘው ባቱ ኢትዮጵያ ቱሪስት ሆቴል ሁለተኛው ኮብልስቶን ይገኛል ማለት ነው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሻሎም እንላችኋለን። በጓደኛው ዘማሪ ዳዊት ኩማ ውድ ባለቤታቸውና ሌሎች ተመልካቾች ይገኙበታል። ሻሎም፣ መልካም ቀን ይሁንላችሁ እያለ ምናልባት ተጨማሪ ሀሳብ ውድ ባለቤቱ የምትናገረው ካለ ዘማሪ ዳዊት ኩማ ተጨማሪ ማስተላለፍ የምትፈልገው ነገር?
ተጨማሪ ማስተላለፈው ነገር ይህን Apostle ቶማስ ጸጋውን በረከቱን የዝዋይ ሕዝብ ብጠቀመን ወጣቱ፣ ሽማግሌ፣ ህፃኑ ሳይል ሁሉም ቢጠቀም እድለኛ ነው ምለው። በዚህ ለስራ እግዚአብሔር በጀመረው በዚህ ዘመን ላይ ቢጠቀሙና ቢገለገሉ ይፈወሳሉ፣ ይጠቀማሉ ብዬ ነው ማስበው። ቅድምም ብያለው፣ ፓስተር ቶማስን በማግኘት የዝዋይ ሕዝብ ታድሏል። ወጣት
ሻሎም። እንግዲህ ባቱ ኢትዮጵያ ቁጥር 1 ህንፃ አስመርቋል። በአማረ ሁኔታ ለአገልግሎቱ ክፍት አድርጎታል። ህዝቡ በነፃነት እያመለከ ይገኛል። ኑ በአዲሱ አዳራሻችን እንኳን ደስ አላችሁ ያላችሁ ጎበኙን፣ ጠይቁ እንላችኋለን። ሻሎም፣ ጸጋና ሰላም ይብዛላችሁ።